ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ብያለሁ። ውድ ቤተሰቦቼ፣ ውድ የቤት ቻናል ተከታታዮች እንዴት ናችሁ? እስኪ ዛሬ ሰንበትን አብረን እንዋል። ሰንበት እስኪ የሰንበት ቁርስ እንስራ። ፍርፍር ፍርፍር ይወዳል። እኔ በጣም ነው ፍርፍር የምወደው። ትንሽ ጉንፋን ነገር ይዞኛል። ለድምፄ ውፍረት ይቅርታ እጠይቃለሁ። ያላችሁ እንግዲህ ዛሬ ቁርስ እንስራ። ፍርፍር እኔ በጣም ነው የሚወደው። ቁርስ ማነው እንዳለ ፍርፍር የሚወደው? ብቸኛው የኢትዮጵያ ምግብ ፍርፍር፣ ፍርፍርዬ ፍርፍርዬ። በርበሬያችንን እናደርጋለን። ትንሽዬ ውሃ ጠብ። ደግሞ አቃጠለኝ እንዳትሉ፣ ከረከረ ምናምን እንዳትሉ። ዛሬ ሁላችሁ ቁርስ እንስራ፣ ፍርፍራችንን እንሰራለን። ከዛ የራሴን አሳለኝ አሳለኝ። ችናውን ቡና ለሚፈልግ ቡና፣ ሻይ ለሚፈልግ ሻይ ይፈላና እሁዳችንን በዚህ መልኩ እንጀምራለን። ከዛ እንግዲህ ውሎ አብረን እንውላለን። ውሏችንን እንደሚመስል የአሁኑ ጉንፋን በጣም ከባድ ጉንፋን ነው። በጣም ከባድ ነው። በቃ አያዛችሁ እንዴ የሆነ በቃ ክብድ ያለ ጉንፋን ነው። ሰውነት ምናምን ራሱ ድክምክም ያደርጋል። እና ራሳችሁን ጠብቁ፣ ጤንነታችሁ ላይ አተኩሩ። ያው እንግዲህ ከፈጣሪ በታች ያለነው ለራሳችሁ ራሳችሁ ናችሁ። ለጤናችሁ የምትጠብቁት ራሳችሁ ስለሆናችሁ ራሳችሁን በደንብ አድርጋችሁ ጠብቁ እላችኋለሁ። ችኪ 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 እያለች ነው። ችኪ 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 እያለች ነው። ችኪኒ ቸኪ ቸኪ ቸኪ። ከሽሮ ቀጥላ ግን ብቸኛዋ የኢትዮጵያ መለያ ፍርፍር ናት ለኔ የምትመስለኝ። እናንተ እንጀራ ብጥስ ብጥስ። ከሽሮ ቀጥላ እንጀራ ብጥስ ብጥስ ናት መለያችን ብዬ አስባለሁ።
አቃጠለን ምናምን ደግሞ እንዳትሉ እሺ። ለዛ ነው በኋላ ሲበላ ኧረ ምንም አይጣፍጥም፣ ምንም የተቁላላ አይመስልም እንዳትሉ ነው። እንደዚህ በርበሬ ንሽት ማደርጋት። የቻይና በርበሬ አለ ብታዩት እንዴት እንደሚያቃጥል ስትበሉት ማለት ነው። እንዴት እንደሚያንቀበቅብ በቃ አይጣል ነው። በጣም ነው በቃ ቂጥ ነው የሚልጠው። እና ደግሞ በጣም ርካሽ ነው ማለት ገበያ ላይ ራሱ ርካሽ ነው። በጣም ቀይ ነው፣ ርካሽ ነው። በጣም ተፈጭቶ አይደለም የሚሸጠው እንደዚህ ዛላው ማለት ነው። እንደኛ ዛላ እንደምናስፈጨው ምናምን ተፈጭቶ ነው የሚሰራው ተገዝቶ ማለት ነው። እና እኔ ባለፈው ነው የቻይና በርበሬ አለ ምናምን ስትለኝ፣ እንዴ የቻይና በርበሬ ደግሞ ሀገራችን ምን ያደርጋል? አይ ሆቴል ቤቶች አንዳንድ ቦታ ይፈልጋሉ አለች። እና ኪሎ ስንት ነው ስላት ኪሎ 250 ብር ነው አለች። ቆንጆ ነው አልኳት። እኔ ደግሞ ማለት ነው የሸጠችልኝ ጥሩ ነው በርቺ ገና መጣን። የኛ የሀገሩ 300 ብር ነው አንዷ ዛላ አንዷ ኪሎ እላችኋለሁ። እስኪ የሚያውቅ ደግሞ አንድ ጥያቄ ልጠይቃችሁ። ፈረሱላ ስንት ኪሎ ነው? አሁን አንድ ፈረሱላ ይባላል አይደለ? በኪሎ ሲሆን ስንት ኪሎ ነው የሚሆነው?